ስትቀመጥና ትናንትና ተጣልተን ነበር።
የተቀመጥኩት ስጽፍ እየጠራኸኝ ስለሆነ ነው እንጂ አጠገብ እቀመጥ።
እሱም ደግሞ እርሳስ ሲወድቅብሽ ምናምን ላጲሳችሁ ሲወድቅ አንድ ላይ ተባብረን እንድናነሳው ነው እንጂ።
ቆይ ቆይ ቆይ፣ አሁን ከባድ ነገር ነው ያወራው። ላጲስ ሲወድቅ ተባብረን እንድናነሳው ነው ያልከው። በኮብልስቶን ነው የምታጠፉት?
አይ።
አንቺ ደግሞ ማለት ነው የሚያናድሽ ምን ሲያደርግ ነው ይሄ?
Rubber ስጭኝ ይላል።
ምን ስጭኝ?
Rubber ማጥፊያ።
ራበኝ።
Rubber።
ምንድነው rubber?
እየመጣች
አንዳንዴ የምትናገርብህ ነገር አለ እንዴ?
ሽንት ቤት ሲሄድ ሽወሽወ ሲጫወት ምናምን ለሚስት ትናገርብኛለች።
May I go to toilet ብሎ toilet ከሄደ ለሚስ መናገር ያስፈልጋል?
May I go to toilet ብለህ ዥዋዥዌ እንዲጫወት ነው እሱ።
ሚኪ ሌባ፣ ሚኪ ሌባ፣ ሚኪ ጎንደረኛ የሌባ አንደኛ፣ ሚኪ ጎንደረኛ የሌባ አንደኛ፣ ዜማዬን አረግሽኛ፣ ዜማዬን ሙልጭ አረግሽኛ። ሚኪ አምጣ፣ ሚኪ ዜማዬን አምጣ፣ ሚኪ ጎንደረኛ ዜማዬን አምጣ፣ ዜማዬን አምጣ፣ ዜማዬን አምጣ። Bye bye።
ቅድስት እንዴት ነሽ?
ደህና ነኝ። ደህና ነኝ።
እውነት ምንድን ነው የምትወጂው ትምህርት ግን?
የምወደውን አላውቀውም።
እርዷት። እሺ።
ጡት።
ጡት ማጥባት።
የወረደ ጡት።
ካቴና።
ቆንጨራ እንትን።
ማን ነው? እንዴት ነው? አብዱኪያር አዲስ ዜማ ወጥቷል ለረመዳን እና ልጋብዛችሁ። ነሽዳ ነው፣ ነሽዳ። ያ ረቢ አማና የዶልፊን ጥቅስ ነው አገሬንም አለሷ መርሰ መትር ነው የተማርን። አቤት ብታያቸው፣ አቤት ብታያቸው፣ ልካዛኑ ሲሉ ሾርባውን በእጃቸው ሲሹን ባናታቸው በለቼ።
ይሄን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው። እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አለ አይደለ የፍቅር ነው፣ ሰው የሚወደውን ሰው ነው የሚመታው። Oh my God፣ የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ እራሷን የማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity ነው። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳችሁ።
Hello ቢሊቲ፣ ገበያ ልሄድ ነው፣ ቶሎ ና።
እኔ አልመጣም አልመጣም። እኔ ከትምህርት ቤት ተባርሬያለሁ። አንቺ ደግሞ ከመጣሁ አለቅኝም። አልመጣም እኔ።
ደግሞ ምን አባክ አድርገህ ነው የተባረርከው?
ይኸውልሽ ጠዋት ቁርስ ሳልበላ እንደሄድኩ ታውቂያለሽ አይደል?
አዎ አውቃለሁ።
ይኸውልሽ ጠዋት የአማርኛ ክፍለ ጊዜ ላይ አባባል የተማርን ነበር። ከዛ teacher ዋም ከፍትፍቱ dash አለችና ተነስ ቢሊክ ትጨርስበት አለች።
እሺ።
ከዛ እኔም አጉርሽኝ አልኳት።
ደህና አደርሽ? ምን ደህና አደርሽ? ደህና ዋልሽ? ቀትር ሊሆን እኮ ነው። ስንት ሰዓት ነው? 7 ሰዓት እኮ ነው። ቢሮ እንደዚህ ነው የሚገባው? አይ ነው እንደዚህ ነው የሚገባው? እንደዚህ ነው የምንሰራው? በቃ
ታክሲ ትራንስፖርት።
በጠዋት ታዲያ ለምን አትነሽም? እሺ እንግዲህ ከቃል ማስጠንቀቂያ በፊት ዛሬ አምስት ቁጭ ብድግ።
አምስት።
አዎ እኛ ጋር በነገራችን ላይ አርፍዶ ለሚመጣ ሰው ቁጭ ብድግ ነው መጀመሪያ የምናሰራው። ከዛ የቃል ማስጠንቀቂያ፣ ከዛ የጽሁፍ ይቀጥላል። ከዛ ያው ህጉ በሚፈቅደው መሰረት ነው የምንነጋገረው። ዛሬ ግን የመጀመሪያው ስለሆነ የሺ አምስት ቁጭ ብድግ በይ ቶሎ በፍጥነት ራስሽ የቆጠርሽ።
አንድ፣
ፈጠን አድርጊ።
አምስት።
እሺ አታርፍጂ። የዛሬ እሺ
እንዴት አድርግ?
የዛሬ ስራችንን ቶሎ ቶሎ እንጀምር። በይ ቁጭ በይ።
ከዛ ይቀጥስን ሙጭስ እውነት እውነት ላጰረና ጢመተስን ሙጭስ ሄተስን ነው ፎርፍ ለመሌ ለመሌ ቡቃ ኡጠስን ግመሌ ግመሌ ቡጠስና ለመሌ ለመሌ ቡጭስ።
እኔን አታየኝም እንዴ? አንድ እንኳን የሚወደኝ ሰው የለም። እንደዚህ ሳማርር።
ኧረ ተው የዚህ።